አክሬዲቴሽን በምርት አገልግሎት ወይንም በስርዓት ላይ ቴክኒካዊ ችግሮችን ለመቀነስና ለማስወገድ ከፍተኛ እገዛ ያለው ሲሆን ንግድ እንዲያድግ፣ ሀብት እንዲጨምር እንዲሁም የስራ ድግግሞሽን በማስቀረት ወጪን ለመቀነስ ትልቅ አስተዋጽኦ አለው። በሌላ በኩል የህብረተሰቡን ጤናና የአካባቢን ደህንነት ለማስጠበቅ ይረዳል። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት በሀገሪቱ የአክሬዲቴሽን አገልግሎት እንዲሰጥ የኢትዮጵያ አክሬዲቴሽን አገልግሎት ኃላፊነት ተሰጥቶታል። ተጠሪነቱ ለንግድና ቀጠናዊ ትስስር ሚኒስቴር የሆነ ራሱን የቻለ ህጋዊ ሰውነት ያለው የመንግስት ተቋም ነው። የአገልግሎት መስሪያ ቤቱ በሚኒስቴሮች ምክር ቤት ደንብ ቁጥር 195/2003 ዓ.ም የተቋቋመ ሲሆን እንደገና ለማቋቋም በወጣው ደንብ ቁጥር 279/2005 ዓ.ም እንዲሁም በድጋሚ እንደገና ለማቋቋም በወጣው የደንብ ቁጥር 421/2010 ዓ.ም የተቋቋመ፣ ዓላማውም ዓለም አቀፍ ተቀባይነት ያለው ብሔራዊ የአክሬዲቴሽን ስርዓት በመገንባትና በመተባበር ለሀገሪቱ ምርቶችና አገልግሎቶች የሚሰጡ የተስማሚነት ምዘና አገልግሎቶች ዓለም አቀፍ ተቀባይነት እንዲኖራቸው በማድረግ የሀገር ውስጥና የውጭ ንግድ ማቀላጠፍ፣ ብሔራዊና ዓለም አቀፋዊ ደረጃዎችና መስፈርቶችን በመጠቀም ለተስማሚነት ምዘና ተቋማት የሚሰጥ የአክሬዲቴሽን አገልግሎት የህብረተሰብ ጤና ደህንነት አካባቢ እንዲጠበቅ ማድረግና ፍትሐዊ የግብዓት ስርዓት እንዲሰፍን የበኩሉን አስተዋጽኦ ያደርጋል። ኢትዮጵያ እንደ ሀገርም እንደ አህጉርም በዓለም አቀፍ ደረጃ ተወዳዳሪነቷን ማረጋገጥ የሚቻለውና ተወዳድራም የምታሸንፈው ጥራትን መሰረት ባደረገ መልኩ እንደሆነ የቀጠናዊ ትስስር ሚኒስቴር ገብረ መስቀል ጫላ ገልጸው የተወሰዱትን እርምጃዎችንም አንስተዋል።
በኢትዮጵያ ምርቶችና አገልግሎቶች ላይ መተማመንን ማሳደግ፣ ፈጠራን እና ቀጣይነት ያለው እድገት ለማረጋገጥ፣ የሕዝብ ደህንነትንና የአኗኗር ደረጃን ለማሻሻል፣ የህብረተሰብ ጤናን ለማስጠበቅ፣ ለሁሉም ኢትዮጵያውያን ደህንነቱ የተጠበቀ አካባቢን ለመፍጠር ወዘተ የጥራት እና አክሪዲቴሽን መሰረተ ልማት ግንባታ ስራዎች ወሳኝ ሚና ይኖራቸዋል። በመሆኑም የኢትዮጵያ መንግስት ለጥራት መሰረተ ልማት ተቋማት ከፍተኛ የሆነ አትኩሮት በመስጠት በርካታ ስራዎችን በመስራት ላይ ይገኛል። ኢትዮጵያ እንደ ሀገርም እንደ አህጉርም በዓለም አቀፍ ደረጃም ተወዳዳሪነቷን ማረጋገጥ የምትችለው እና በተወዳዳሪነት የምታሸንፈው ጥራትንና ጥራት መሰረት ባደረገ መልኩ እንደሆነ እሙን ነው።
በዓለም አቀፍ ገበያ ላይ ተወዳዳሪነታችን ለመጨመር ከተወሰዱ ጥብቅ እርምጃዎች ውስጥ ቀዳሚው የጥራት መሰረተ ልማት ተቋማትን በማጠናከር ጥራት ያለው ምርት የመግዛትና የመሸጥ አቅሞችን ማሳደግ ላይ ትኩረት መደረጉ እንደሆነ ሚኒስቴሩ ገልጸዋል።
የኢትዮጵያ መንግስት በቅርቡ በወጣ መረጃ መሰረት ከአፍሪካ ሀገራት ለጥራት መሰረተ ልማት ተቋማት ግንባታ ከፍተኛ ትኩረት በመስጠት ከሚጠቀሱ ሀገራት ውስጥ አንዱና ግንባር ቀደም ለመሆን በቅቷል። እንኳን ደስ ያላችሁ። የኢትዮጵያ መንግስት ከአጋሮች ጋር በመተባበር በተለይም ከ World Bank 5 ቢሊየን ብር በላይ በወጣ ወጪ የተስማሚነት ምዘና፣ የደረጃዎች ኢንስቲትዩት፣ የስነ ልክ እና የኢትዮጵያ አክሪዲቴሽን አገልግሎት የቢሮዎች እና ዘመናዊ ላቦራቶሪ ግንባታ ለአገልግሎት ዝግጁ በማድረግ ላይ ይገኛል። የእነዚህ መሰረተ ልማቶች መሟላት የኢትዮጵያ አክሪዲቴሽን አገልግሎት የተቋቋመለትን ዓላማ ከግብ ለማድረስ እና ተገቢውን አገልግሎት ለተስማሚነት ምዘና ተቋማት በመስጠት የሀገራችንን ዓለም አቀፋዊ ተወዳዳሪነት እንደሚጨምር ምንም ጥርጥር የለኝም።
የዓለም የአክሬዲቴሽን ቀን በየዓመቱ በፈረንጆች ሰኔ 2 በተለያዩ ስነ ስርዓቶች ተከብሮ እንደሚውል የተገለጸ ሲሆን በሀገራችን ለ14ተኛ ጊዜ በዓለም አቀፍ ደረጃ ለ17ተኛ ጊዜ እንደተከበረ የኢትዮጵያ አክሬዲቴሽን አገልግሎት ዋና ዳይሬክተር የሆኑት አቶ ቦንሳ ባይሳ ተናግረዋል።
የዓለም አክሪዲቴሽን ቀን በየዓመቱ በፈረንጆች June 9 በተለያየ ስነ ስርዓቶች ተከብሮ የሚውል ሲሆን፣ ይህ ቀን ዓለም አቀፍ እውቅና ማግኘት ያለውን ጠቀሜታ ለማጉላት IAF የዓለም አቀፍ Accreditation Forum እና የዓለም አቀፍ Laboratory Association Cooperation ያቋቋሙት ዓለም አቀፍ ክብረ በዓል ነው። የዚህ ዓመት መሪ ቃል "Accreditation: Empowering Tomorrow and Shaping the Future" የሚል ሲሆን፣ ይህም digitalization፣ የአዳዲስ ቴክኖሎጂዎች ተጽዕኖና የዘላቂነት ስጋቶች ዓለማችንን በከፍተኛ ፍጥነት እየለወጡ ባሉበት ሂደት ውስጥ አክሪዲቴሽን ለነገ አቅም የመሆንና መጪውን ጊዜ በመቅረጽ ረገድ ያለውን ከፍተኛ ሚና ያሳያል። አክሪዲቴሽን ለበርካታ አስርተ ዓመታት የህብረተሰብ ዋስትና ዋነኛ መሰረት ሆኖ ቆይቷል። በአሁኑ ጊዜ ደግሞ በሁሉም የሰው ልጅ የዕለት ተዕለት የህይወት ዘርፎች ማለት ይቻላል እምነት እንዲፈጠር ከፍተኛ ድርሻ እየተጫወተ ይገኛል።
አክሪዲቴሽን የተስማሚነት ምዘናና ሌሎች አገልግሎት ሰጪ ተቋማት ዓለም አቀፍ እውቅና እንዲያገኙ በማስቻል በተለይም ትክክለኛ፣ ደህንነቱ የተረጋገጠና ጥራት ያለው አገልግሎቶች መስጠት ወሳኝ በሆነባቸው ኢንዱስትሪዎችና የአቅርቦት ሰንሰለቶች ውስጥ ዓለም አቀፍ መስፈርቶችን እንዲያሟሉ ከማድረግም በላይ አዳዲስ ቴክኖሎጂዎችን እንዲያዳብሩና እንዲጠቀሙ ማለትም ለቴክኖሎጂ ሽግግር አይነተኛ ሚና እየተጫወተ እንደሚገኝ ዋና ዳይሬክተሩ ተናግረዋል።
ከጊዜ ወደ ጊዜ በቴክኖሎጂና በንግድ ስርዓት እየተሳሰረና አንድ እየሆነ በሚሄድ ዓለም ውስጥ የኢንተርኔት ደህንነት፣ cyber security እና የግል ምስጢር ጥበቃንም ከመደገፍ አንጻር አክሪዲቴሽን ወሳኝ ሚና ይጫወታል። በሌላ በኩል ዘላቂነት ወይም sustainability አሁንም ድረስ የዓለም ትልቁ አሳሳቢ ጉዳይ በመሆኑም አገልግሎት ሰጪ ተቋማቶች ዓለም አቀፍ እውቅና ማግኘት ወይም accredited መሆን ማለት በየትኛውም የዓለም ጫፍ ያሉ ሸማቾችና የንግድ ድርጅቶች በቂ እውቀት ላይ የተመሰረተ ውሳኔዎችን እንዲያደርጉና በተጨባጭ መረጃ ላይ የተደገፈ እምነት እንዲፈጥሩ ይረዳል። በእነዚህ መስኮች እንደ ዓለም አቀፍ የአክሪዲቴሽን ፎረም እና የዓለም አቀፍ ላቦራቶሪ ማህበራት ስምምነት የመሳሰሉት የጋራ እውቅና ዝግጅቶች አባል መሆንና እውቅና ማግኘት፣ "One standard, one test, one accreditation and accepted everywhere" በሚለው ዓለም አቀፍ ስምምነት መሰረት የንግድ ድርጅቶችና አገልግሎት ሰጪ ተቋማት በመልክዓ ምድራዊ ድንበሮችና የኢንዱስትሪ ድንበሮች ሳይገደቡ ምርቶቻቸውን በየትኛውም የዓለም ጫፍ ያለምንም ችግር እንዲሸጡ በመርዳት ረገድ ወሳኝ ሚና አለው።
ደህንነቱ የተረጋገጠና ጥራት ያለው አገልግሎት መስጠት ወሳኝ በሆኑ ኢንዱስትሪዎችና የአቅርቦት ሰንሰለቶች ላይ የኢትዮጵያ አክሪዲቴሽን አገልግሎት መስፈርቱን ላሟሉ የብቃት እውቅና ሰርተፍኬት ሽልማት አድርጓል።
እንግዲህ አሁን ይሄ ሽልማት ብቻ ሳይሆን ምንድን ነው፣ ይሄ በአዋሳ ቅርንጫፍ የ calibration ላቦራቶሪ አለን። የዛ የ calibration ላቦራቶሪ በሚዛንና በግዝፈት የአለካክ ስርዓት ውስጥ የብቃት ማረጋገጫ ነው። ይህ የብቃት ማረጋገጫ እንግዲህ ምንድን ነው፣ እንደ ኢትዮጵያ ስነ ልክ ኢንስቲትዩት የብቃታችንን demonstrate ለማድረግ በ ISO IEC 17025 የ calibration ላቦራቶሪዎችና የ testing ላቦራቶሪዎች የብቃት ማረጋገጫ ዘርፍ ስታንዳርድ አለ። በዛ ስታንዳርድ መሰረት የ infrastructure ዝርጋታው፣ ማለት የላቦራቶሪ አደረጃጀቱ፣ የሰው ኃይል ስልጠናው፣ የ system አዘረጋገት ያንን መሰረት በማድረግ ረጅም ጊዜ ወስደን ያንን ስራ በመስራታችን ነው የኢትዮጵያ አክሪዲቴሽን አገልግሎት ተቋም ይህንን የሶስተኛ አካል እውቅና የሰጠን ማለት ነው። ምን ማለት ነው? ይህ እውቅና በእኛና በአገልግሎቱን በሚፈልገው ኢንዱስትሪው ሰፊ ነው። የኮንስትራክሽን ኢንዱስትሪ ይሆናል፣ የጤና ተቋማት ናቸው፣ የማኒፋክቸሪንግ ኢንዱስትሪ ናቸው። እነኚህ ተቋማት ሁሉም የመለኪያ መሳሪያዎች አላቸው። እነኚህ ያላቸውን የመለኪያ መሳሪያዎች በትክክለኛ መለካት በንጽጽር ነው የሚታወቀው። ያን በንጽጽር ለማወቅ እኛ ደግሞ የአገሪቷ የሚመጥነውን primary standard እንይዛለን፣ የመጀመሪያ ደረጃ ስታንዳርዶች እንይዛለን። ስለዚህ ያኛውን በዚህ ዘርፍ በሚዛንና በግዝፈት certification ወይም accreditation አግኝተናል ማለት ነው። ይህ ለእኛ ትልቅ ነገር ነው። እንድምታው በጣም ሰፊ ነው። ምክንያቱም አንደኛ የመተማመንን ይፈጥራል አገልግሎት ለምንሰጣቸው፣ ሁለተኛ ደግሞ የእኛን የብቃት demonstrate የምናደርግበት ነው ማለት ነው። በጥራት እንሰራለን ማለት ነው። በጥራት ስትሰራ ነው ጥራቱንም የምትጠብቀው። ጥራት የጠበክለት ኢንዱስትሪ በኢኮኖሚ ላይ የራሱ የሆነ አዎንታዊ ጉልህ የሆነ አስተዋጽኦ ያበረክታል። ስለዚህ ዘርፈ ብዙ ነው። ለሀገር ኢኮኖሚ ጥቅሙም ሰፊ ነው። ስለዚህ ይሄንን ደግሞ ለማስጠበቅ አንድ የተሰጠ ማለት ለዘላለም ተሰጠህ ማለት አይደለም። ይህን ለማስጠበቅ regular የሆነ continuous improvement ማድረግ አለብህ በላቦራቶሪው ላይ ማለት ነው። ይህ ማለት ምን ማለት ነው? ሰዎችን continuous ታሰለጥናለህ፣ የላቦራቶሪ አቅምን ታሳድጋለህ፣ infrastructure ን develop ታደርጋለህ። የማያቋርጥ ስለሆነ ይሄ ለእኛ ዛሬ milestone ኣችን ነው። ግን ይህ መጀመሪያ ብቻ ሳይሆን ከዚህ ቀደም በጀርመን የ accreditation ተቋም በስድስት የ calibration ዘርፎች እውቅና አግኝተናል። DAkkS ይባላል። ይህን ግን አሁን የኢትዮጵያ accreditation አገልግሎት ይህን አገልግሎት በአገሪቱ ውስጥ መስጠት መቻሉ አንድ ደግሞ ሌላ milestone ነው፣ ትልቅ እምርታ ነው። ስለዚህ በቀጣይ ለሌሎችም የ calibration አገልግሎት ለሚሰጡ ተቋማት የ accreditation አገልግሎት ድርጅቱ ይህንን የ accredit የማድረግ የሶስተኛ አካል አውቅልሃለሁ የሚል certification መስጠቱ ትልቅ ትልቅ ለሁለታችንም ነው፣ win win ነው ለማለት ነው። አመሰግናለሁ።
አክሬዲቴሽን ጥራታቸው የተጠበቀ ምርቶችና አገልግሎቶችን በሀገር ውስጥና በዓለም አቀፍ ደረጃ እንዲሰራጭ ማስቻል ሲሆን፣ ሌላኛው ጤንነቱ የተጠበቀ ሕብረተሰብ እንዲኖር አክሬዲቴሽን ከፍተኛ ሚና እንዳለው የሚገልጽ ጥናት ቀርቧል።
የመጀመሪያው ትኩረት የሰጠው ነጥብ digitalization፣ ሁለተኛው new technology፣ ሶስተኛው ደግሞ sustainability ነው። የምታስታውሱ ከሆነ በ2022 ዓመተ ምህረት የዓለም አቀፍ የ accreditation ቀን ሲከበር የተመረጠው መሪ ቃል sustainability ነበር እና እነዚህ ሶስት ነጥቦች በዘንድሮው የዓለም አቀፍ የ accreditation ቀን ትኩረት እንዲሰጣቸው ተወስኗል ማለት ነው። ስለዚህ ከ IF እና ከ ILAC ከቀረበው የጋራ communiqué በመነሳት ይሄ presentation ተዘጋጅቷል ማለት ነው። እንደምታውቁት ቀጣዩ ትውልድ ከ digitalization፣ ከ new technology፣ ከ sustainability ጋር በቀጥታ ይገናኛል። ቀጣዩ ዘመን digitalization፣ new technology እንዲሁም sustainability ጋር የተመሰረተ ነው። በዚህም መሰረት አሁናችንን ነጋችንን በትክክል empower ማድረግ ከቻልን ቀጣዩ ጊዜ በጣም brighter የሆነ ዓለም መፍጠር እንችላለን ማለት ነው። ይሄም መሪ ቃል በተመረኮዘ ነው እነዚህ ሶስት ነጥቦች የተመረጡት ማለት ነው። እንደሚታወቀው accreditation key pillar of societal assurance ነው። ምክንያቱም societal assurance ላይ ከሚሰሩ ስራዎች አንዱ ጥራታቸውን የጠበቁ ምርቶችና አገልግሎት በሀገሪቱ ውስጥ እንዲሰራጭ፣ በዓለም ላይ እንዲሰራጭ ማስቻል ነው። ሁለተኛው ጤንነቱ የተጠበቀ ህብረተሰብ እንዲሁም ህይወት ያለው ማንኛውም ነገር እንዲኖር accreditation ከፍተኛ ሚና ይጫወታል። ሶስተኛው ደህንነቱ የተጠበቀ ህብረተሰብ፣ ደህንነቱ የተጠበቀ ማህበረሰብ፣ ዓለም እንዲኖረን accreditation ከፍተኛ ተጽዕኖ ያደርጋል። ሌላ security ጋር ተያይዞ አዳዲስ የመጣ concept ነው። Security ም እንደምታውቁት ከ digitalization እና ከ new technology advancement ጋር ተያይዞ የ technological የ digitalization security ወይም cyber security አንድ ወሳኝ ጉዳይ የሆነበት ዘመን ላይ ደርሰናል። ሌላው ከ environmental protection፣ ይሄም societal assurance የሚጠይቁ ጉዳዮች ውስጥ አንዱ ነው። ከዛ ጋርም ተያይዞ accreditation ከፍተኛ ሚና ይጫወታል። ሌላው በአጠቃላይ accreditation በአጭር ቋንቋ ለመናገር የማይነካካው የህብረተሰብ ክፍል፣ የማይነካካው ኢኮኖሚ ዘርፍ ስለሌለ it's way of life፣ የትኛውም walk of life ን ይነካል፣ የትኛውም ዘርፍ ውስጥ ይገባል ማለት ነው። So accreditation underpins trust፣ በንግድ ውስጥ በግብይት ውስጥ ከፍተኛ ሚና ይጫወታል። በገዢዎችና በሻጮች መካከል መተማመን እንዲኖር፣ የንግድ ስርዓቱን በመተማመን ላይ እንዲመሰረት ከፍተኛ ሚና ይጫወታል። Trade facilitation tool ሆኖ ያገለግላል። ከዚህ ጋር ተያይዞ support consumers and business፣ ሸማቾች፣ ቢዝነስ አንቀሳቃሽ አካላቶች በ accreditation በከፍተኛ ሁኔታ ተጠቃሚ እንዲሆኑ ያደርጋቸዋል። ምክንያቱም informed decision እንዲሰራ በማድረግ through accredited conformity assessment body ዎችን በመጠቀም አስተማማኝ ትክክለኛ የሆኑ መረጃዎችን እንዲያገኙ በማድረግ business owners እንዲሁም ሸማቾች ትክክለኛውን ምርትና አገልግሎት ማምረት እንዲሁም መሸመት እንዲችሉ accreditation ከፍተኛ አስተዋጽኦ ያበረክታል። ይሄን ካልኩ ዘንዳ accreditation can positively impact this challenge and opportunity in aspect of ranging from digitalization to new technology። እንደምታውቁት የአሁን ያለንበት ዘመን ከፍተኛ የቴክኖሎጂ እመርታ ይታየበት፣ ረቂቅ የቴክኖሎጂ እመርታዎች የሚታዩበት፣ በየደቂቃው ለውጥ የሚመጣበት ዓለም አቀፍ ሁኔታ ውስጥ ነው ያለነው።
አክሬዲቴሽን በመጠቀም ኢኮኖሚያዊ እምርታን ለማምጣትና ሌሎች የባለድርሻ አካላት እገዛን በማግኘት ጥራት መዛኝ ተቋማትን በመጠቀም የአክሬዲቴሽን ግቦችን ማሳካት እንደሚቻልና በተለይ ከሁሉም ሴክተር መስሪያ ቤቶች ጋር ተናቦ መስራት ከተቻለ ሸማቾች ከስጋት ነፃ የሚወጡበት፣ አቅራቢዎችም ጥራት ያለው ምርት የሚያቀርቡበት ምቹ የመወዳደሪያ ቦታ እንደሚፈጥር በጥናቱ ተጠቅሷል።
የዘንድሮ የ accreditation ቀን ከሚያነሳቸው ሶስት ነጥቦቹ አንዱ digitalization፣ new technology and sustainability ነው። ስለዚህ ለ new technology advancement፣ ለ digitalization ከፍተኛ ኢኮኖሚ እመርታ፣ ኢኮኖሚ ልማት ለማምጣት ከፍተኛ ጠቀሜታ እንዳለ ሁሉ negative consequence ም አላቸው፣ አሉታዊ ተጽዕኖም አላቸው። ስለዚህ እንዴት accreditation በመጠቀም አዎንታዊ ጎናቸውን ከፍ ማድረግ፣ አሉታዊ ተጽዕናቸውን መቀነስ እንችላለን የሚለውን በሚቀጥሉት slide ኦች ላይ እናያለን። Through accredited conformity assessment bodies፣ accreditation ብቻውን ሳይሆን በስሩ ባሉት accredited በሆኑ የጥራት ምዘና ተቋሞች በመጠቀም ቅድም ስጠቅሳቸው የነበሩትን ጥቅሞች ይሰጣል ማለት ነው። Accreditation በራሱ ሳይሆን accreditation በሚያደርጋቸው የምዘና ተቋማት እንዲሁም ደረጃን በመጠቀም እንዲሁም ተቆጣጣሪ አካላትን እገዛ በመጠቀም ቅድም ያልኩትን ጥቅሞች በሀገር አቀፍ ደረጃ እንዲሁም በዓለም አቀፍ ደረጃ ላይ ማረጋገጥ ይቻላል። ስለዚህ መሳሪያዎቹ ማን ናቸው? ለ accredited body accredited conformity assessment bodies ወይም CABs የምንላቸው መሳሪያዎቹ ናቸው ማለት ነው። እንዲሁም accredit ለማድረግ የሚጠቀምባቸው ደረጃዎች፣ አለ ደረጃ accredit ማድረግ አይቻልም። የ national quality infrastructure ኡ ዋናው መሰረት ደረጃ ነው። ደረጃ ከሌለ የምንነጋገረው ነገር የለም። ስለዚህ ደረጃዎችን በመጠቀም እንዲሁም accredited የሆኑ የጥራት መዛኝ ተቋማትን በመጠቀም ቅድም የተጠቀሱትን ግቦች ማሳካት ይቻላል። National objectives ን ማሳካት ይቻላል። International objectives ን ማሳካት ይቻላል። እዚህ ጋር አጽንኦት ልሰጠው የምፈልገው supply chain የአቅርቦት ሰንሰለቱ ላይ accreditation በአግባቡ ከተጠቀምንበት፣ ተናበን በሁሉም sectoral መስሪያ ቤቶች ጋር ተናበን ተያይዘን ተቀናጅተን መጠቀም ከቻልን ሸማች ሳይሳቀቅ፣ አቅራቢ የተሻለ ጥራት ያለው ምርት፣ ጤንነቱ የጠበቀ ምርት፣ አካባቢን የማይጎዳ ምርት አቅርቦ ገበያ ላይ መወዳደር ይቻላል። ከፍተኛ ጠቀሜታ አለው አቅርቦት ሰንሰለት ላይ።
ቀጣይነት ያለው የጥራት እድገት ለማስመዝገብ የተጠናከሩ ተቆጣጣሪዎች ስራቸውን በአግባቡ ከተወጡ ጥራት ያለውና ደህንነቱ የተረጋገጠ ምርት ወደ ገበያ ሊቀርብ እንደሚችልና አካባቢን የማይጎዱ ምርቶችን ለሕብረተሰቡ ሊቀርቡ እንዲችሉ አክሬዲቴሽን ጥቅሙ የጎላ መሆኑም ተገልጿል።
ሌላው ቅድም ተናግሬ ያለው ከአቅርቦት ሰንሰለቱ ጋር በተመለከተ ሸማችም አምራችም protect መደረግ አለበት። አስተማማኝ መረጃ በመስጠት ስለ ምርት ጥራት፣ ደህንነት፣ safety፣ security በተመለከተ consumer protected መሆን አለበት። ከዛ አንጻር accreditation የላቀ ሚና ይጫወታል። By building confidence among the producers and consumers፣ ምን በማድረግ? መተማመን በሸማችና በገዢ መካከል በመፍጠር፣ በሌሎች የሚመለከታቸው አካላት stakeholder ኦች መካከል መተማመን በመፍጠር ሸማች ወይም አምራች protected እንዲሆን፣ መብቱ እንዲጠበቅለት፣ ለከፈለው ዋጋ ተገቢውን ጥራቱን የጠበቀ፣ ደህንነቱ የጠበቀ፣ ጤንነቱ የጠበቀ እንዲሁም አካባቢን የማይጎዳ ምርትና አገልግሎት ማግኘት እንዲችል ያስችለዋል። አንድ ትልቅ መሳሪያ ሆኖ ያገለግላል ለመንግስት፣ ለህብረተሰብ። በአግባቡ ግን ከተጠቀምንበት ነው። ሁላችንም ከተረዳንና በአግባቡ መጠቀም ከቻልን፣ መናበብ ከቻልን። So accreditation support innovation and technical advancement። በኢንዱስትሪ ውስጥ እንበል፣ በኮንስትራክሽን ዘርፍ እንበል፣ በግብርናም እንበል፣ በጤና እንበል፣ በሁሉም sectoral መስሪያ ቤቶች ውስጥ ቀጣይነት ያለው የጥራት እድገት continuous improvement ለማስመዝገብ የተጠናከሩ accredited conformity assessment body ዎች እንዲሁም ተቆጣጣሪ አካላት ሊኖሩን ይገባል። እነሱ ካሉ የሚሻሻል ነገር በቀጣይነት ይሻሻላል፣ ያለማቋረጥ ይሻሻላል። እዚህ ላይ ከደከምን continuous improvement የሚባል ነገር አይኖርም፣ ባለው መርገጥ ይሆናል ማለት ነው። Continuous improvement፣ ለ continuous improvement መኖር የ accreditation ሚና ከፍተኛ ነው። ደረጃዎችን በመጠቀም አምራቹም ያመርታል። ደረጃዎችን በመጠቀም ተቆጣጣሪ ይቆጣጠራል። ደረጃዎችን በመጠቀም conformity assessment body ዎች ስራቸውን ይሰራሉ። ይህም በሚሆንበት ሰዓት ሁሉም አካላት obligated የሆነበትን ስራ መስራት ይችላል። ስለዚህ safe የሆነ ምርት ማምረት እንችላለን። ጥራታቸው የላቀ ምርቶች ማምረት እንችላለን። ደህንነቱ የተጠበቀ ምርት ወደ ገበያ ይዘን መቅረብ እንችላለን። አካባቢን የማይጎዱ ምርቶችን ይዘን መቅረብ እንችላለን። ስለዚህ standards፣ accredited conformity assessment bodies plus ተቆጣጣሪ አካላት በአንድ ላይ ለ innovation technological advancement እንዲፈጠር መንስኤ ይሆናሉ። ደረጃ ካላሟላ ወደ ማሻሻል ትሄዳለህ። Challenge ስንደረግ ለውጥ እናመጣለን ማለት ነው። የተሻለ improvement እናመጣለን ማለት ነው። ለዛ እንደ አንድ መሳሪያ ሆኖ ያገለግላል። For continuous improvement እንዲኖር በምርቶቻችን በአገልግሎታችን እንዲኖር ካስፈለገ accreditation እና የእሱ component part ኦች በአግባቡ ስራ ላይ ማዋል ይጠበቅብናል።
በዓለም ላይ እየተስተዋለ ላለው የአየር ንብረት ለውጥ ዋነኛ ምክንያት ሰው ወለድ ችግር በመሆኑ የዓለም መንግስታት የዓለም ሙቀት መጠን 1.5 ዲግሪ ሴልሲየስ በታች መሆን አለበት ብለው ግብ እንዳስቀመጡና ግቡንም ለማሳካት accreditation ከፍተኛ ሚና ሊጫወት እንደሚችል ነው በጥናቱ የተብራራው።
Climate change ነው። Climate change ወይም sustainability ዓለም እንደምታውቁት በከፍተኛ ሁኔታ እየተጎሳቆለ ይገኛል። በከፍተኛ ሁኔታ በብዛት ሰው ወለድ ችግር ያመጣው ምክንያት ምድር በከፍተኛ ሁኔታ አደጋ ላይ ነች። 2022 የ accreditation ቀን ሲከበር ዋና መሪ ቃል የነበረው sustainability ነበር። ካስታወሳችሁ 2022 በሰፊው ይሄ ነገር ቀርበዋል። ስለዚህ climate change ከ climate change ጋር accreditation ምን ያገናኘዋል? ለምን እንደ አጀንዳ ሊወስደው ፈለገ የሚለው እናያለን። የመጀመሪያው ነገር ችግር አለ ለሚለውን እስቲ እናነሳሳ። Climate change ሲባል እንደውም ብዙ ዜና ላይ heat wave ሰማላችሁ መቼም። Heat wave ቻይና ላይ፣ ታይላንድ፣ ህንድ ስትሄዱ ወይም አውሮፓ ብትሄዱ በከፍተኛ ሙቀት መጨመር ምክንያት ሰዎች ተቸገሩ፣ የባህር መሙላት፣ ጎርፍ መምጣት፣ ይሄ common place ነው። የዕለት ዕለት ዜና ነው። ከምን ጋር ይያያዛል? ከ climate change ጋር። ዓለም በጣም እየሞቀች ነው በከፍተኛ ሁኔታ። የዓለም መንግስታት target አስቀምጠዋል። የዓለም ሙቀት ከ1.5 በታች መሆን አለበት ተብሎ ግብ ተቀምጧል። 2050 ከመድረሱ በፊት የዓለም ሙቀት መጨመር ከ1.5% መብለጥ የለበትም። ይሄ ታዲያ ለማሳካት ምን ማድረግ አለብን? ይሄ ለማሳካት accreditation ከፍተኛ ሚና ሊጫወት ይችላል። ምን በማድረግ ይሄን ግብ ለማሳካት ለሚጣጣሩ ተቋማት፣ ለሚሰራ ፋብሪካ፣ ለሚሰራ construction company whatever ካለ ወደዚህ ይሄን ግብ ለማሳካት የሚጣጣር ካለ certified በመሆን፣ accredited በሆነ ተቋም certified በመሆን ይህን ግብ ማሳካት ይቻላል። ስለዚህ accreditation has a great role to climate change or net zero carbon, net zero target. Net zero target የሚባለው ነገር ምንድን ነው? አምራች ድርጅቶች አሉ፣ construction ተቋሞች አሉ፣ even ግብርና፣ even transportation፣ እዛ ላይ የምናወጣቸው emit የምናደርጋቸው greenhouse gas ኦች አሉ። ከ greenhouse gas ውስጥ በጣም ከፍተኛ ጉዳት እያደረሰ ያለው ካርበን ነው ወይም carbon dioxide ነው። እሱን በተመለከተ የምናወጣው እና የምናስተካክለው እኩል ሲሆን net zero ይባላል። ለምሳሌ if Ethiopia produce carbon dioxide, let's say 10 billion ton ካወጣች፣ 10 billion ቶኑን properly manage ማድረግ ከቻለች፣ ጉዳት እንዳያደርስ መቆጣጠር ከቻለች net zero target meet አደረገች ማለት ነው። ለዛ certified ከሆንን ብዙ ጥቅም ይዞልን ይመጣል። እንዴት? በምን መንገድ? እንደምታውቁት greenhouse gas ላይ ከፍተኛ contributor የሚባሉት ኢንዱስትሪዎች አንደኛ transportation ነው። መኪኖች፣ ተሽከርካሪዎች፣ አውሮፕላን፣ ባቡር በነዳጅ የሚጠቀም ከሆነ ማለት ነው። እነዚህ great contributors ናቸው ለ greenhouse gas emission። Transportation፣ ተሽከርካሪ፣ በአጠቃላይ የምድር ተሽከርካሪ፣ የአየር ተሽከርካሪ ከፍተኛ contributors ናቸው። ሁለተኛው construction ዘርፍ ነው። Construction ዘርፍ ከምን ጋር ተያይዞ ማለት ነው? ከ cement production፣ የሲሚንቶ ምርት ከፍተኛ carbon dioxide ን release ያደርጋል።
ኢትዮጵያ ደግሞ እየተገነባች ነው። ከፍተኛ ግንባታ እየተከናወነ ነው። That means our consumption for cement is increasing at alarming rate and it continues to increase at alarming rate። ምንም ጥያቄ የለውም። ስለዚህ ምን ማድረግ አለብን? ሌላ የብረት manufacturing sector፣ ብረት አምራች ተቋሞች ሌሎቹ የ carbon dioxide emitter ናቸው፣ ከባድ ለቃቂዎች ናቸው።
በቀረበው የጥናት ጽሑፍ ላይ ከመድረኩ በርካታ አስተያየቶችና ጥያቄዎች ተነስተው መልስ ተሰጥቶባቸዋል።
Issue ከሆነው ከዚህ ከ sustainability እና climate change ወይም climate resilient የሆነ environment ከመፍጠር ጋር ከፍተኛ role እንዳለው እና ያደጉ ሀገሮች ትልቁ target ኣቸውና KPI አድርገው የትኛውን ኢንዱስትሪ የሚመዝኑበት እንደሆነ አይቻለው። ለምሳሌ የአውሮፓ፣ የአሜሪካንና ሌሎች ያደጉ ሀገሮችን የ construction industry ስንመለከት የመጀመሪያ line ላይ የምናገኘው strategic ግብ የዚህ carbon emission መቀነስ ነው። The whole አሁን አውሮፓን ካየን in the next 5 years carbon emission በ25% ለመቀነስ እየሰሩ ነው ያሉት። እንደገና ደግሞ በየአመቱ ይህንን ከፋፍለው እየሰሩ ነው። ከዚህ አንጻር ስናይ አፍሪካ ውስጥ አንድም ሀገር የለም ከኛ ሀገር ጀምሮ የዚህ carbon emission እና የዚህ የ sustainability እና resilient environment ከመገንባት አንጻር የትኛውም የ construction industry target ሲያደርግ አላየንም። ወደ ራሳችን ሀገር ደግሞ ስንመጣ cross cutting issue ሆኖ ነው የተቀመጠው። የአንድ ሴክተር ብቻ ሳይሆን የ cross cutting issue ሆኖ ነው የተቀመጠው። ግብርና aggressively ይሰራል። ሌሎችም ተቋማት በ streamline ተደርጎ የሚሰራ ነው። So አሁን ይሄ accreditation service ከዚህ አንጻር በተለይ construction industry ው ላይ presentation ኑ ላይ እንደተቀመጠው ከፍተኛ contributor ነው። Second contributor ተብሎ ነው የተቀመጠው። ግን አንዳንድ literature ኦች እና ጥናቶች የሚያመለክቱት the first contributor ብለው ነው። ለምሳሌ በ2021 ቦስተን ላይ የተካሄደው የ World Economic Forum ላይ አንድ የ construction industry forum ነበር የተካሄደው እና እዛ document conclude የተደረገው ካሉት every industry የ natural resource consume በማድረግ እና waste generate በማድረግ construction industry አንደኛ ነው። 65% ኡን waste generate ያደርጋል።
ወንድማችን presentation ኑን ሲያቀርብ በጥሩ ሁኔታ ላይ ያቀረበው፣ በተለይ የ accreditation service በ fully ተግባራዊ ብናደርግ፣ የኢትዮጵያን accredited service የሚሰራቸውን ነገሮች ብንጠቀም በ trust technological development እና sustainability፣ inclusion፣ ethical የሆነ artificial intelligence ሊኖረን ይችላል። ይሄ ተቋም በዚህ ደረጃ ራሱን መሸጥ አለበት። ምክንያቱም በዚህ ደረጃ ዋስትና የሚሰጥ ተቋም ነው። እና አሁን እኔ እንትን ያለኝ ነገር እንዳለ ሆኖ፣ theoretical aspect ኡ እንዳለ ሆኖ፣ አቅራቢው really do we really have አሁን ይሄ እነዚህ ያሉ specialist expert ኦቹ አሁን ለምሳሌ ያህል በ banking፣ በ national security data ዎች አሉ፣ mega ፕሮጀክቶች አሉን፣ telecom፣ የ airline የተለያዩ data ዎች አሉ፣ transact የምናደርግባቸው data ዎች። እና እነዚህን data ዎች እንድንጠብቅ፣ secured ነው እንዲጠበቁ፣ ለተገቢ ላልሆነ ሰው ተላልፈው እንዳይሄዱ ለመቆጣጠር፣ ኦዲት ለማድረግ ወይም technical ድጋፍ ለማድረግ፣ ኦዲትም ለማድረግ competency ይጠይቃል። በዛ area ላይ ኦዲት ለማድረግ አሁን ለምሳሌ እነዚህ እነዚህ ነገሮች ጎደል እንትን ካደረጉ ይሄን ማድረግ አለባችሁ ብሎ advice ም ለመስጠት፣ ምክረ ሀሳብም ለመስጠት በዛ area ላይ በቂ የሰው ኃይል እያፈራን ነው። I know ድርጅቱ አሁን አዲስ በቅርብ የተቋቋመ አገልግሎት ነው።
ግን towards that ምን እየሰራ ነው?
Digitalization የሚለው ላይ እንደ አንድ ሀሳብ ጥያቄ ማንሳት የፈለግኩት በእኛ ሀገር ይታወቃል፣ በኢኮኖሚ በጣም ያደጉት ሀገሮች እነኚህን የ digital data management system developer ኦች ናቸው። እኛ ሀገር እንደዚህ አይነቶቹ ብዙም ለዛ የበቃ ነው እና ብዙም የሄድንበት የለም። እነሱ develop ያደረጉትን platform ኦች ናቸው ወደ እኛ ሀገር አስገብተን ያን system የምንጠቀማቸው። ባንክም ብንወስድ የሌላው ምኑም ምኑም ብንወስዳቸው ሌላ ሀገር ሌላ ዓለም የሰራው develop ያደረገ platform ኦች የ digital system ኦቹ ነው የምንጠቀመው። በጤና ሴክተርም ብንወስደው በዚሁ መልክ ምንድነው ብዙ አይነቶች የ digital data management system ኡን ወደ አገር ገብቶ እንጠቀማቸዋለን። አንዳንዶቹ server based ናቸው፣ አንዳንዶቹ cloud based ናቸው፣ አንዳንዶቹ ደግሞ website ላይ የሚለቀቁ፣ አንዳንዶቹ desktop የሆኑትን platform ኦች system ናቸው። እና እነኚህን ወደ ሀገር ሲገቡ specially በአሁኑ ሰዓት እነኚህ accreditation system ይሁን በዚህ በጥራት ስታንዳርድ ኤጀንሲም በዚህ መሰረት ወደ ሀገር የሚገቡትን እነዚህን በደንብ ተፈትሾ እነኚህ የምንሰራቸው በጤና ሴክተር ብንወስደው ብዙዎቹን information ኦቹ ምን እናደርጋለን እዛ ላይ ነው የሚለቀቀው፣ የምንቀያየር። የበሽታ አይነቱ ምን ተገኘ ምን አለ የሚለው ሊሆን ይችላል። ምን መድኃኒቶች፣ የላቦራቶሪ ምርመራ result ኦች ምንድን ናቸው የሚለው ከሐኪሞቹ እነዚህ ምርመራ የሰሩት የትኛው እዛው transfer የሚደረጉ በዚህ ቅድም ባልኩት method ኦች server ም ይሁን በምንም ይሁን በ web ላይ ይሁን የሚተላለፉት እነኚህን manage የምናደርገው እነኚህን platform ኦቹ በትክክል ታይቶ ምን ያህል safeguard ነው information ኑ ለሌላ ዓለም ወይም ለ developer ኡ የማስተላልፍ መሆኑን የኛ ሀገር secure የሆነ information data management system ኡ safe ሆኖ በእኛ ሀገር ብቻ ይቀራል ወይ እነኚህ information የእኛን ሀገር data ውም የበሽታውም የምኑም ሌላ ሀገር developer ኡ እንደፈለገ access ማድረግ ይችላል አይችልም የምለው ይሄ በ accreditation ም በትክክል ተሰርቶበት እነኚህ አይነት እየታየ ወደ ሀገር የመግባት ላይ ምን ስራ እየተሰራ ነው የሚለው ከዚህ በፊት የነበሩት በእኛም በዚህ accreditation እና በዚህ system ብዙም የሄድንበት ወይም የተጠናከረ ተቋምም ላይኖር ይችላል። አሁን ግን ጥሩ ነገሮች እያሉ ስለሆነ በዙ ዙሪያ ምን እየተሰራ ነው የሚለውን አንዱን ሀሳብ ማንሳት የፈለግኩት።
ክቡር ኢንጂነር መስፍን ካነሱት ጋር ተያይዞ mainly ከኮንትራክተሮች፣ ከ consultant ና ከ client ጋር ተያይዞ ግንዛቤውን በመፍጠር የጋራ ተመሳሳይ page ላይ በመከሰት accredit የተደረጉ ተቋማት በሁሉም ተቀባይነት ያለው አስተማማኝ አገልግሎት መስጠት የሚችሉበትን ሁኔታ መፍጠር ያስፈልጋል የተባለውን የኢትዮጵያ አክሬዲቴሽን አገልግሎት እንዳለ ሀሳቡን ወስደነው እሳቸው ከሚመሩት ተቋምና ሌሎች ከሚመለከታቸው ባለድርሻ አካላት ጋራ በጋራ በመሆን የምንሰራ መሆኑን ከመናገር የዘለለ እዛ ላይ የማነሳው ነገር የለም። Onboard እናደርጋቸዋለን። አቶ አላምረው ያነሱት ሀሳብ ሙሉ በሙሉ እንዳለ መውሰድ ያስፈልጋል። በቀጣይም ከትራንስፖርትና ሎጂስቲክስ ሚኒስቴር ጋር በጋራ መስራት የሚያስችሉን ስራዎች የጀመርናቸው ስራዎች አሉ። ከሚኒስትሮቹ ጋራ ተነጋግረን በቀጣይ አብረን መስራት የሚገባንን ነገሮች ለይተን የተነጋገርንባቸው ሁኔታዎች አሉ። ግን ይሄ በጊዜ የለንም መንፈስ ትንሽ sense of urgency ጨምረንበት አብረን መስራት አለብን። እንደሚታወቀው በኢትዮጵያ ጎዳናዎች ላይ የሚሽከረከሩ መኪናዎች ከአንድ ቦታ ወደ ሌላ የሚያጓጉዙን የችግራችን አቅላዮች ብቻ ሳይሆኑ በጎዳናዎቻችን ላይ የተጠመዱ ፈንጂዎች ሆነው የቅርቦቻችንንም የሩቆቻችንንም በእያንዳንዳችን ቤት በቀጥታ የሚሆን በተዘዋዋሪ የገቡ አደጋዎች እንደሆኑ ይታወቃል። የሀገርም ራስ ምታት እንደሆኑ አቶ አላምረው የመጡበት ተቋምም ይህን ለማስቀረት ብዙ ጥረቶች እያደረገ እንደሆነ በውል እረዳለሁኝ። ይሄ አንድም ይህንን መቀነስ ካለብን የኢትዮጵያ አክሬዲቴሽን አገልግሎት በደንብ መጠቀም እንደሚገባ ማንሳት ተገቢ ይመስለኛል። ምክንያቱም የመኪናዎቻችንን ደህንነት የሚያረጋግጡ በአዲስ አበባና በክልል ከተሞች ያሉ የደህንነት አረጋጋጭ ተቋማት አሉ። ይህ መኪና ፍሬኑ ይሰራል፣ ፍሪሲዮኑ ልክ ነው፣ መሪው ቆንጆ ነው፣ ይሄም እንደዚህ ነው ብለው በየዓመቱ የመኪናዎቻችንን ምርመራ የሚሰሩልን ተቋማት አሉ። Exactly እነዛ ምርመራውን የሚሰጡ ተቋማት ምርመራውን ለመስጠት ብቁ ናቸው ወይ የሚለው ነገር ግን በ accreditation መረጋገጥ አለበት። ምርመራውን የሚሰጡት ተቋማት ያው የአንድ ቤተሰብ ወግ ስለሆነ ብዙም ወደዛ ወደዚህ ሽሩሩ ማለት ማስታመም የሚያስፈልገው አይመስለኝም። መኪናዎቻችንን እጃችን ላይ ይዘን የምርመራ ሰርቲፊኬቱ ያለበት ድረስ የሚመጣበት ሁኔታ እንዳለ በተለያየ ጊዜ ተቋሙም ያንን ለማስተካከል እየሰራ እንደሆነ ይናገራል። ፖሊስም ሌሎች የሚመለከታቸው አካላትም እዚህ ላይ ስራ እየሰሩ ነው። ነገር ግን ማምጣት የሚገባንን ለውጥ መምጣት በሚገባው ፍጥነት መጥቷል ወይ ብለን ስንጠይቅ እስካሁን ድረስ አልመጣም የሚል መራር መልስ እናገኛለን። ከዚህ አንጻር የኢትዮጵያ accreditation አገልግሎት በቀጣዩ በጀት ዓመት ከትራንስፖርትና ሎጂስቲክስ ሚኒስቴር ጋር በመሆን እነዚህ ምርመራ የሚሰጡ ተቋማት ራሳቸው accredit ወደ መሆን እንዲሄዱ በሰፊው የምንሰራው ስራ ነው። ከእናንተም ጋር ለመስራት።
Accreditation ቀን በዓለም አቀፍ ደረጃ "Accreditation empowering the tomorrow and shaping the future" የሚል ነው። ሁላችሁም ቅድም ቃለ ክርስቶስ በተለይ በዚህ theme ወይም motto ላይ ተመስርቶ በጣም ብዙ ነገር ነው ያስተማረን። እንደምታውቁት ያው accreditation በተለይ የዲጂታሉ ዓለም በማይጠበቅ ወይም ተገማች ባልሆነ መልኩ እየተቀያየረ ነው ያለው። ቴክኖሎጂው በዛ ልክ እየፈጠነ ነው ያለው። ሌላው የ sustainability issue፣ በሰው ሰራሽም በተፈጥሮም እየተከሰቱ ያሉ ጉዳዮች ዓለምን ተገማች ባልሆነ ሁኔታ ውስጥ እያለፍን ያለንበት ሁኔታ ስላለ ይሄንን በምን መልኩ shape ማድረግ አለብን? ቴክኖሎጂዎች የሚመጡ አዳዲስ የ digitalization ጉዳዮች የሰውን ልጅ በማይጎዱ መልኩ እኛ በምንፈልገው ጥቅም እንዲሰጡ ከማድረግ አንጻር shape መደረግ፣ guide መደረግ፣ ኦዲት መደረግ ስላለባቸው ለእነዚህ ደግሞ accreditation መፍትሄን አስቀምጠዋል። እና የዓለም አቀፍ accreditation forum እና የዓለም አቀፍ accreditation laboratory cooperation ም ይህንን serious የሆነ አጀንዳ ዘንድሮ motto እንዲሆን የተደረገውም ያንን ዓለም ይህን ጉዳይ አስቦ እንዲሰራ ነው። ሌላው ከዚህ ጋር በተያያዘ ቅድም ስለ artificial intelligence በስፋት ተነስተዋል። አሁን እንደኛም ሀገር IT በተለይ የ digitalization አንዱ core strategic የ development tool ሆኖ ነው እየመጣ ያለው። ይሄ ጠቃሚ ነው። ብዙዎቹ በዲጂታል እንትን ተጠቅሞ ኢኮኖሚን እያደገ ነው ያለው። እንደ መንግስትም አብዛኞቹ ስራዎቻችን digitalized እየሆኑ e-governance system ነው እያበረታታን ያለ ነው። ይህንን ደግሞ በትክክል መምራት፣ guide ማድረግ፣ ኦዲት ማድረግ ካልቻል ወዳልተፈለገ አቅጣጫና እኛንም ተመልሶ ሊጎዱን የሚችሉ ነገሮች ስለሚመጡ ይህንን guide ማድረግ፣ ኦዲት ማድረግ ያስፈልጋል። So ከዛ አንጻር ነው digital artificial intelligence ቅድም ቃለ ክርስቶስም ሲያነሳ እንደነበረው አብዛኛው ዓለም artificial intelligence ወደድንም ጠላንም impact እየፈጠረ ነው ያለው። ሰው ሰራሽ አስተውሎቱ በብዛት እንደ ስጋትም እንደ በደንብ ካወቅንበት ተጠቃሚ ልንሆን እንችላለን። ነገር ግን በደንብ guide manage ማድረግ ካልቻልን ደግሞ ተመልሶ እኛን ሊጎዳ የሚችልበት ሁኔታ ስላለ የዓለም አቀፍ accreditation forum እና ቅድም ስነሳም እንደነበረው የዓለም አቀፍ accreditation laboratory accreditation cooperation እያንዳንዱ accreditation standard ኦች በ AI ቅኝት መቃኘት መቻል አለባቸው። ይህንን ቴክኖሎጂ፣ አዲስ ቴክኖሎጂ መራቅ መተው አንችልም። ወደድንም ጠላንም ዓለም እየተመራበት እየተጠቀመበት ነው ያለው። ነገር ግን ይህንን መምራት፣ guide ማድረግ ያስፈልጋል። በተለይ ከ ethical ጋር በተያያዘ transparent እንዲሆን ከማድረግ ጋር በተያያዘ እና ከዚህ አንጻር ነው motto አድርጎ እየተሰራበት ያለው። ሌላው ከ sustainability ጋር ማለት የምፈልገው ቅድም ከትራንስፖርት ሚኒስቴር የተነሳ ጉዳይ አለ። በተለይ የአውሮፓ ዩኒየን እና አሜሪካ ወይም western ኦች አሁን ከ OECD ከ Economic Cooperation ውጭ የሆኑ፣ ከ37ቱ ሀገራት ውጭ የሆኑ ወደ ሀገራቸው የሚገባው ምርት audit፣ environmental audit አስደርገው ማስገባት አለባቸው። የ environmental audit certificate ይዘው ካልመጡ ወደ ሀገራችን መግባት አይችሉም የሚል 2027 ላይ ተግባራዊ የሚሆን almost regulation አውጥተዋል። ስለዚህ እንደ ሀገርም ወደ ውጭ የምንልካቸው የቡና ምርት አሁን በምን አይነት environment ውስጥ ነው ያደገው? Deforestation እየተደረገ የ child labor abuse ተደርጎ ነው ያደገው ወይም የተመረተው ወይስ በምን አይነት environment ውስጥ ነው የተመረተው የሚለውን ኦዲት አድርገን accredited ካልሆነ ለወደፊቱ በጣም challenge ነው የሚገጥመን።